ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ narcissistic የሆነ relationship ውስጥ ያሉ ሰዎች ምንድን ነው ትልቁ ችግራቸው? ያው narcissist የማታውቁ ሰዎች እንግዲህ too much ego ያለባቸው ሰዎች፣ በ ego blind የሆኑ ሰዎች፣ too much self centered፣ me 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 የሚሉ፣ it's all about them, everything ስለ እኔ ብቻ ነው ብለው የሚያስቡ፣ ሌሎችን dominate የሚያደርጉ፣ blame የሚያደርጉ፣ በቃ too much negativity ያለባቸው ሰዎች ናቸው። ሌላ ጊዜ ወይ what's narcissist በሚለው ቪዲዮ ሰራለሁ። Anyways፣ እንደዚህ አይነት relationship ውስጥ ያለን ሰዎች፣ dysfunctional የሆነ የማይሰራ relationship ውስጥ ያለን ሰዎች ትልቁ ችግራችን ምንድን ነው? ይሄን relationship አድነዋለሁ፣ አስተካክለዋለሁ ብለን ማሰባችን ነው። ይህን ሰው እቀይረዋለሁ፣ ይህችን ሴት እቀይራታለሁ ብሎ ማሰባችን በራሱ ትልቅ ችግር ነው። አንደኛና ዋነኛ ችግሩ ምንድን ነው ማለት ነው? ማንም ራሱን እንጂ ማንንም ሰው መቀየር ስለማይችል ማናችንም ማንንም መቀየር አንችልም። ስለዚህ narcissist ራሱን ነው መቀየር የሚችለው። By the way፣ አንድ ሰው ራሱን መቀየር ይችላል። መቼ? መቀየሬ አስፈላጊ ነው ብሎ ሲያምን ማለት ነው። እና narcissist ሰውን እቀይራለሁ ብለን ለመቀየር በምንሞክርበት፣ በምንታገልበት ሰዓት ጊዜያችንን፣ ገንዘባችንን፣ ጉልበታችንን፣ እውቀታችንን፣ ጤናችንን፣ confidence ኣችንን፣ ሰላማችንን፣ ልጆች ካሉን ልጆቻችንን፣ ቤተሰባችንን፣ ሌሎችም ዘርዝረን የማንጨርሳቸው ነገሮቻችንን ልናጣ እንችላለን፣ ያሳጡናል። ስለዚህ solution ኑ ምንድን ነው? ማንም ማንንም መቀየር ስለማይችል በእንዲህ አይነት relationship ውስጥ ራሳችንን ካገኘነው ራሳችንን ልንቀይር መዘጋጀት። እዚህ relationship ውስጥ stuck ያረኩበት ምክንያት፣ እዚህ ውስጥ የገባሁበት ምክንያት ምንድን ነው? ምን ነበር ስህተቴ? እንዴት ይህን ሰው መረጥኩኝ? እንዴት እችን ሴት መረጥኩኝ? ራሳችንንም victimize ሳናደርግ፣ ሌሎች ሰዎችንም blame ሳናደርግ responsibility ወስደን weakness ኣችንን እናጠናለን። Wow, it was my fault, yeah፣ ምክንያቱም እዚህ ውስጥ ገብቻለሁ፣ ራሴን እዚህ ውስጥ አግኝቼዋለሁ። ግን it's my fault ስንል ራሳችንን victimize ለማድረግ ወይም ራሳችንን እንደገና blame ለማድረግ ሳይሆን ችግሩን ከመንስኤው አይተን ኃላፊነት ወስደን ከዛ ደግሞ መፍትሄ ለመፈለግ፣ ምን ነበረ ችግሬ፣ ከዛ ችግሬን አስተካክላለሁ ማለት ነው። ችግሩን ስናውቀው በራሱ ከ50% በላይ solution ላይ ደርሰናል ማለት ነው። ችግሩን figure out ማድረግ በራሱ። ከዛ እንግዲህ solution በደንብ clear vision ሲኖረን፣ ወደ ራሳችን በደንብ መመልከት ስንጀምር vision ኣችን ጥሩ ነው የሚሆነው እይታችን። እዚህ በደንብ ማየት ስንችል ራሳችንን ነገሩ ይስተካከላል። ወይ ራሳችንን ከነገሩ እናወጣለን፣ ወይ ሰውየው የእኛን መለወጥ አይቶ፣ reaction ኣችንን አይቶ ሊለወጥ ይችላል፣ ልትለወጥ ትችላለች። Solution እያገኘን እንሄዳለን። ስለዚህ ሰዎችን ከመቀየር ይልቅ ራስን መቀየር ላይ ማተኮር እና settled አድርገን focus ወደ ራሳችን ስናደርግ ትክክለኛ solution ይመጣል። ወይ escape እናደርጋለን ከ relationship ኡ። Any kind of relationship፣ የግድ የወንድና ሴት ብቻ አይደለም። ጓደኛሞች፣ ብዙ እናትና ልጅ ምናምን የተለያየ ሊሆን ይችላል። ከዚህ figure out ማድረግ በእንዴት? ራስ ላይ በመተኮር፣ ወደ ራስ በመመልከት፣ ኃላፊነት በመውሰድ፣ ራስን ለመቀየር ዝግጁ በመሆን ከእንደዚህ አይነት narcissistic relationship ራሳችንን ማውጣት እንችላለን።